የተወደዳችሁ ተመልካቾቻችን፣ ጤና በቤቶ ፕሮግራማችንን ይዘን ቀርበናል። የዛሬው ዝግጅታችን የሚያተኩረው የረጅም ጊዜ የእርግዝና መከላከያ ዘዴዎችና ጠቀሜታቸው ላይ ነው። በእነዚሁ ጉዳዮች ላይ ሙያዊ ማብራሪያቸውን የሚሰጡን እንግዳም ጋብዘናል። እንግዳችንን እንኳን ደህና መጡ። ቅድሚያ ለማስታወቅ ያክል ዶክተር ደረጀ አለማየሁ ናቸው። የጽንስና ማህፀን ሕክምና ስፔሻሊስት ሲሆኑ በጋንዲ መታሰቢያ ሆስፒታልም medical director ናቸው። እንግዲህ ከረጅም ጊዜ የእርግዝና መከላከያ ዘዴዎችና ጠቀሜታዎቻቸው ጋር በተያያዘ ለምታነሷቸው ማናቸውም ጥያቄዎች ምላሽ እንደሚሰጧችሁ ተስፋ አደርጋለሁ። 011 551 2080 የስቱዲዮ ስልክ መስመራችንን ለጥያቄ፣ ለተሞክሮ እንዲሁም ለሀሳብ አስተያየቶቻችሁ መጠቀም ትችላላችሁ። 800 ላይም እንዲሁ በአጭር የጽሁፍ መልእክት ጥያቄና ሀሳቦቻችሁን ልታደርሱን የምትችሉ መሆኑን እንገልጻለን። ወንዶሰን ጥላሁን ይህን ውይይት እየመራሁ አብሬያችሁ ቆይታ የማድረግ ይሆናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት ጋብዘናል። ወደ ዋናው ጉዳያችን እንምጣ። ዶክተር፣ የረጅም ጊዜ የእርግዝና መከላከያ ዘዴዎች ናቸው የዛሬው ዝግጅታችን ትኩረት። ወደዛ ለመንደርደር እንዲመቸን የቤተሰብ እቅድ አገልግሎት የሚለውን ባጭሩ እንመለከት ጥሩ ነው። ከእሱ እንጀምር።
እሺ፣ በጣም አመሰግናለሁ። እንግዲህ የቤተሰብ እቅድ ምንድን ነው ከሚለው ብንጀምር የቤተሰብ እቅድ ማለት ሁለት ጥንዶች፣ አንድ ጥንድ ማለት ነው። ጥንዶች የሚኖሯ ልጆች ምን ያህል ልጆች ይኖሩናል፣ እያንዳንዳቸው ልጆችን የምንወልድበት የእድሜ ክልል በየልጆቹ መካከል ያለው ጊዜ ምን ያክል መሆን አለበትና ልጆችን መቼ ነው መውለድ ያለብን የሚለውን ጥያቄ የሚመልሱበት መንገድ ነው የቤተሰብ እቅድ የምንለው። ስለዚህ የቤተሰብ እቅድ ጠቀሜታዎችን ስናይ ደግሞ በጠቅላላ ስናይ የቤተሰብ እቅድ ጠቀሜታን በዛ ቤተሰብ ውስጥ ጤናማ ግንኙነት እንዲኖር ያደርጋል። የተመጠኑ የልጆች ቁጥር፣ የሚፈለጉ የልጆች ቁጥር፣ ያ ቤተሰብ ሊያሳድግ የሚችለውን የቤተሰብ ቁጥር ሲኖረው ያ ቤተሰብ ጤናማ ቤተሰብ ይሆናል። በግንኙነት ማለት ነው። ጤናማ ግንኙነት ይኖራል። በሁለተኛ ደረጃ በእናትየዋ ጤንነትን ስናይ ብዙ መውለድ ለተለያየ ችግሮች ያጋልጣል። ያው ሳይንሳዊ ነው። ብዙ የወለደች እናት እድሜዋ ከፍ ባለ ቁጥር ለደም ግፊት፣ የተዛባ ምጥ፣ የስኳር፣ የልጅ ልጁ abnormal ሊሆን ይችላል። ስለዚህ የተለያዩ ችግሮች ሊያጋጥማት ይችላልና ብዙ ወልዶ ማሳደግ በራሱ በእናትየዋ ጤንነት ላይ አሉታዊ ተጽዕኖ አለው። ይሄም አንዱ የቤተሰብ እቅድ ይሄንንም አይነት ችግር ማቃለል የሚችል መንገድ ነው ማለት ነው። ሌላው ህብረተሰብንም ስናይ በማህበረሰብ ላይም ትልቅ ተጽዕኖ አለው። የተመጠኑ ልጆች በአንድ ቤተሰብ ውስጥ ሲኖሩ እነዛን ልጆች ማስተማር፣ ማብላት፣ ማልበስና ማስተማር፣ ሲታመሙ ማሳከም የሚችል ቤተሰብ የሚያሳደጋቸው ልጆች ኃላፊነትን ተሸክመው ኃላፊነትን ወስደው የሚያድጉ ልጆች ናቸው። ስለዚህ ተረካቢ ትውልድን ለማፍራትም የቤተሰብ እቅድ በጣም አስፈላጊ ነው ማለት ነው። በአንጻሩ ደግሞ ያ ቤተሰብ ማሳደግ የማይችላቸው፣ ማስተማር የማይችል፣ ማብላት የማይችል ቁጥር ያለው ልጅ በሚኖርበት ሰዓት ወደ ጎዳና መውጣት፣ የ migration ይሄ ስደት ይጨምራል እና ዓለም አቀፍ ሁኔታውን ስናይ ይሄ ecosystem የሚባል አለ። እንደዚህ ይሄ የመዛባት global እንትኑን የማዛባት ነገር፣ ጫካዎች እየተመነጠሩ ወደ እርሻ መሬትነት መቀየር። ስለዚህ commercial sex workers በጣም ይበዛሉ፣ በንግድ ስራ የተሰማሩ የወሲብ ንግድ። ስለዚህ እነዚህ ነገሮች በሙሉ ከቤተሰብ እቅድ ጋር የሚገናኙ ናቸው።
ስለዚህ አጠቃላይ ማህበራዊም ኢኮኖሚያዊም ዓለም አቀፋዊ የሆነ ገጽታ ያለው ነገር ነው።
ዓለም አቀፋዊም
ወደ ዋናው የዕለቱ መወያያ የትኩረት ነጥቦች ስንመጣ የረጅም ጊዜ የእርግዝና መከላከያዎች ነውና ከዚህ ከቤተሰብ እቅድ ውስጥ የሚመደብ አንድ ትልቅ ጉዳይ ነው ብዬ አስባለሁ። እንደው የረጅም ጊዜ የእርግዝና መከላከያ ሲባል ምን ማለት ነው የሚለውን እስኪ እንየው።
በጣም ጥሩ። እንግዲህ የእርግዝና መከላከያዎችን በሁለት እንከፍላቸዋለን። ተፈጥሮ ያሉ አለምንም እንትን በራሳችን እኛው ጋር ያሉ እኛው ራሳችን ልንጠቀምባቸው የምንችሉ ተፈጥሮ የምንላቸው፣ ሌላዎቹ ሰው ሰራሽ ናቸው። በሰው የተሰሩ modern methods የምንላቸው ናቸው። እነዚህ ዘመናዊ የምንላቸው መንገዶች የአጭር ጊዜ እና የመካከለኛ ጊዜ ከዛ የረጅም ጊዜ ተብለው ይከፈላሉ። አሁን የዛሬው የውይይታችን ትኩረት ረጅም ጊዜ የሚያገለግሉ የቤተሰብ እንትኖች ናቸው። እነዚህ ምንድነው ረጅም ጊዜ የሚባሉት? ለአመታት እርግዝናን በአስተማማኝ ሁኔታ መከላከል የሚችሉ በመጠነኛ በጣም አነስተኛ በሆነ ይሄ ተጓዳኝ ጠንቅ ማለትም side effect አስፈላጊውን እንትን የእርግዝና የመከላከል አቅም ያላቸው ለአመታት የሚያገለግሉትን ነው የረጅም ጊዜ የእርግዝና መከላከያ ዘዴ የምንላቸውና እነዚህ አይነቶች አንደኛ በክንድ ስር የሚቀበር implants የሚባላሉ። አሁን በሀገራችን ላይ implants ሶስት አይነት አለ። እነዛም ሶስቱ ከ3 ዓመት እስከ 5 ዓመት መከላከል የሚችሉ የእርግዝና አይነቶች ናቸው። ወደፊት እያንዳንዳቸውን ማየት እንችላለን። ሌላው በማህፀን ውስጥ የሚቀመጥ loop አለ፣ IUCD የሚባለው። ይሄ የ5 ዓመት አለ፣ እስከ 12 ዓመት ደግሞ የሚያገለግላል እና እነዚህ ለአመታት የሚያገለግሉ ናቸው። የመከላከል አቅማቸውን ስናይ ከአጭሮቹ በጣም የተሻሉ፣ በ side effect ም ማለት በተጓዳኝ ጠንቅም ከአጭሮቹ በጣም የተሻሉ የመከላከያ ዘዴዎች ናቸውና በጣም በጣም የተለያየ ጥቅም አላቸው። ከዚህ ከእርግዝና መከላከል ባሻገርም ሌሎችም ጠቀሜታዎች ያላቸው የእርግዝና መከላከያ ዘዴዎች ናቸው።
መልካም። የአጭር፣ የመካከለኛና የረጅም ጊዜ ሊባሉ ይችላሉ። በተለይ ዘመናዊ የሚባሉት የእርግዝና መከላከያ ዘዴዎች ተብለዋል።
አዎ፣
አሁን ዛሬ የምናተኩረው የረጅም ጊዜዎቹ ላይ ነው ብለናል እና የረጅም ጊዜዎቹ እነዚህ የመከላከያ ዘዴዎች ከአጭር ጊዜ ወይም ከመካከለኛ ጊዜ የወሊድ መከላከያዎች እንደው ለየት የሚያደርጋቸው የራሳቸው ባህሪ ይኖራቸው ይሆን? የተለየ ነገራቸውን ማንሳት የምንችል ከሆነ ቅድሚያ እሱን እንየው፣ ከዚያ ወደ ጥቅሞቹም እንሄዳለን።
ለየት የሚያደርጋቸው እንግዲህ በጣም ብዙ ለየት የሚያደርጋቸው ነገሮች አሉ። አንደኛ ለረጅም ጊዜ አንዴ ተደርጎ ለምሳሌ loop ን ስናይ አንድ ሴት አንዴ ወደ ጤና ተቋም መጥታ ያ IUCD ወይም loop የተባለው በማህፀኗ ውስጥ ይቀመጣል። በጣም አስፈላጊ እንትን ካልሆነ በስተቀር ተከታታይ ያለው ክትትል ራሱ ማድረግ አይጠበቅባትም፣ ማስታወስ አይጠበቅባትም። አንድ ጊዜ ማህፀኗ ውስጥ ተቀምጧል። በራሷ እንድትቆጣጠር የሚደረግ በጤና ባለሙያው የምትመከረው ምክር አለ። ያንን መቆጣጠር ብቻ ነውና ስለዚህ ወደ ጤና ተቋም መመላለስ አያስፈልጋትም። አስተማማኝ የእርግዝናን የመከላከል አቅሙም እጅግ በጣም አስተማማኝ ነው። ይሄ ከአጭሮቹ ለየት የሚያደርጋቸው ነው። ለምሳሌ pills ን ብናይ በየቀኑ መዋጥ ይጠበቅባታል። ባተሌ ልትሆን ትችላለች፣ ልትረሳ ትችላለች። ብዙ በሰው በማህበራዊ ህይወት ላይ የተለያዩ አጋጣሚዎች አሉ። እንደ ለቅሶ፣ ከቤት አካባቢ ርቆ መሄድ፣ የተለያዩ ነገሮች አሉና መድኃኒቱን ላትውጠው የምትችልበት እድሎች አሉ። ረጅም ጊዜ የእርግዝና መከላከያ ግን አብሯት ነው ያለው፣ ውስጧ ነው ያለው። Implant ን ስናይ ውስጧ ነው ያለው።
አንድ ጊዜ ከገባ
ስለዚህ አንድ ጊዜ ያደረገች ረሳዊ ሆኖ ዛሬ እንዴት ነው ብላ ይሄ stress ጭንቀት የሚባል ነገር ምንም የለም እና ስለዚህ የመከላከል አቅማቸውም እንደዚሁ በጣም አስተማማኝ ነውና ይሄ አንዱ ከአጭሮቹና ከመካከለኛው በጣም የሚለይ ነው። በ side effect ም እንደዚህ አስጨናቂ የሆነ side effect ወይም የተጓዳኝ ጠንቅ የሚባለው ብዙም የላቸውም እነዚህ ረጅም ጊዜዎቹ።
መልካም። ምናልባት ጠቀሜታውን አንዱ ሲገልጹልን ማስታወስ አያስፈልግም ብለውናል። ሌሎች ጠቀሜታዎች ማንሳት የምንችላቸው ይኖራሉ? እንደው በዋነኛነት ጎልቶ ሊታዩ ሊወጡ የሚችሉ ነገሮች በጠቀሜታ አንጻር
በጣም ጥሩ። ወደ ጤና ተቋም ምልልስ አያስፈልጋትም። ይሄ ደግሞ ከኢኮኖሚም ከጊዜም ከስራም አኳያ ያለው ጠቀሜታ ነው። ሌላው እንደ ቅድም እንዳልኩት ከፍተኛ የሆነ የእርግዝና የመከላከል አቅም ያላቸው ናቸውና ከአጫጭሮቹ አንጻር ሲታዩ በጣም በከፍተኛ ሁኔታ የሚበልጡ ናቸው እነዚህ የረጅም ጊዜዎቹ። ስለዚህ ይሄም አንዱ ነው። ስለዚህ እነዚህ አይነት ጠቀሜታዎችን ማንሳት እንችላለን፣ ረጅሞቹ ከአጭር ጊዜዎቹ የሚለዩበት።
እንደው ሌላ ምናልባት ለረጅም ጊዜ የእርግዝና መከላከያዎች ብቁ ናቸው ወይም ለነዚህ ሰዎች ይመጥናል ተብሎ የሚታሰብበት ነገር ይኖራል? ይህንን ማንሳት የምንችል ከሆነ እናንሳ እስኪ።
የረጅም ጊዜ የእርግዝና መከላከያ ዘዴዎች ለየትኛውም የህብረተሰብ ክፍል በመውለድ ክልል እድሜ ላሉ ለየትኛውም የህብረተሰብ ክፍል የሚያገለግሉ ናቸው። ከማህፀን ውስጥ የሚቀመጠው IUCD፣ በክንድ ላይም የሚቀበረው በጣም ጥቂቶች ናቸው፣ አይገባቸውም፣ እነዚህ ችግር አለባቸው ተብሎ የሚቆጠሩት። ለምሳሌ አሁን IUCD ን ስናይ ለምሳሌ በምንነቱ ያልታወቀ ወይም ዝም ብሎ የደም መፍሰስ ካላት ያ እስከሚታወቅ ድረስ ይሄ ማህፀን ውስጥ እንትኑ ባይቀመጥ ይመረጣል። እርግዝና አጠራጣሪ ነገር ካለ ባይቀመጥ ይመረጣል። ከነዚህ ውጪ በአብዛኛው active የሆነ ደግሞ አሁን የማህፀን ኢንፌክሽን ካላት ያንን ኢንፌክሽን መታከም ያስፈልጋታል። Loop ን እንትን implant ንም ስናይ በክንድ ስር የሚቀበረውን እንደዚሁ አንዳንድ ነገሮች የማጣራት ነገሮች የጉበት ችግር እንዳለባት እንደሌለባት እንደ አስም የመሳሰሉት ነገሮችን ካጣሩ በኋላ መድኃኒቱን መስጠት ይቻላልና ስለዚህ እሱም almost ለሁሉም የህብረተሰባችን ሊጠቀምበት የሚችል safe የሆነ በጣም ጠቃሚ የሆነ የእርግዝና መከላከያ መንገድ ነው።
መልካም። ምናልባት እነዚህ የእርግዝና መከላከያ ዘዴዎች እንዴት ነው እርግዝና ሊከላከሉ የሚችለው? ትንሽ እንደው አሰራራቸው ምን ሊመስል እንደሚችል ትንሽ ግልጽ ቢደረግ ጥሩ ነው ብዬ አምናለሁ። እንደው ሂደቱ ምን ሊመስል ይችላል? ለምሳሌ አሁን በክንድ ቆዳ ስር የሚገባው የእርግዝና መከላከያ ዘዴ አለና እርግዝናውን እንዴት ሊከላከል እንደሚችል ትንሽ የተብራራ ነገር ቢነገር ጥሩ ነው ብዬ አምናለሁኝ።
በጣም ጥሩ ጥያቄ ነው። እንግዲህ ህብረተሰባችን አንድ ሊገነዘቡ የሚገባው ነገር ይሄ ክንድ ስር የሚቀበረው መድኃኒት የክብሪት እንጨት የሚያክል መድኃኒት ነው። አሁን ሀገራችን ላይ ባለ አንድ አለን፣ Implanon የምንለው ለ3 ዓመት ያገለግላል። ሌላው Jadelle የሚባል አለ፣ ባለ ሁለት ነው፣ ባለ ሁለት rod ነው። እሱም ክንድ ስር ይቀበራል። ሁለት rod ለ5 ዓመት ያገለግላል። ሌላ Trust implant የሚባል አለ፣ እሱም ክንድ ስር ይቀበራል፣ 4 ዓመት ያገለግላል። እና ይሄ እንዴት ነው እርግዝናን የሚከላከለው ለሚለው ጥያቄ እነዚህ እያንዳንዳቸው የክብሪት እንጨት የሚያክሉት ፕላስቲክ material ኦች ናቸው። ይሄ ፕላስቲክ material ኡ ስር ውስጥ መድኃኒት አለ፣ progesterone የሚባል መድኃኒት አለ። ይሄ progesterone የተባለው መድኃኒት ውስጥ የታመቀ ነው። ውስጥ የታመቀ ነው። በዚህ በ rod ውስጥ ወይም ክብሪት እንጨት ባልኩት ውስጥ የታመቀ ነው ያ መድኃኒት አለ። ስለዚህ በየቀኑ በየቀኑ ወደ ደም ውስጥ የተወሰነች amount እየተቆነጠረች ወደ ደም ውስጥ ትገባለች። ስለዚህ ያ ነገር ደግሞ continuous ነው። Continuously የደም ዝውውር እስካለ ድረስ ያ ከዚህ ከእንትን ውስጥ እየተጨመቀ ወደ ደም ውስጥ ወደ circulation ውስጥ የሚገባ አለ።
ዘላቂ የሆነው ማለት ነው።
ያ የ progesterone መጠን ነው። ስለዚህ progesterone ብቻ ነው ይሄ አሁን ወደ ክንድ ስር የሚቀበረው። ስለዚህ እርግዝናን እንዴት ይከላከላል? ሶስት mechanism ኦች አሉት። የታወቁ mechanism ኦች እርግዝናን የሚከላከሉበት ሶስት መንገዶች አሉት። አንደኛው የማህፀን በር ፈሳሽን ለዚህ ለወንድ የዘር ፍሬ መተላለፍ እንዳይመች ያደርጉታል። የእርግዝና ይሄ የእንትን የማህፀን በር ይሄ cervix የሚባለው የሚያመርተው እንትን አለ፣ ፈሳሽ አለ፣ mucus። ያ mucus የምንለው እንትን ይሆናል። ይሄ progesterone ኑ ምን ያደርገዋል? እንትን የዘር ፍሬ እንዳያልፍ ያደርገዋል፣ እንዳያሳልፍ ያደርገዋል። ስለዚህ አንዱ የእርግዝና መከላከያ ዘዴው ይሄ ነው። ሌላው ovulation ን ይሄ እንቁላል እንዳይኮርት መከላከል ማለት ነው። ከአእምሯችን ውስጥ አንድ pituitary የምትባል እጢ ያለች፣ እሷ የምታመርታቸው ሁለት ሆርሞኖች አሉ። አንድ LH እና FSH የሚባሉ ሆርሞኖች አሉ። እነሱ ሆርሞኖች እንዳይመረቱ ይሄ progesterone ያደርግና እንቁላል እንዳያኮርት ያደርጋል ማለት ነው። ሌላው ደግሞ እንቁላሉ ይሄ እንትኑ endometrium የሚባለው
የማህፀን ግድግዳው
ጽንሱ የሚያርፍበት ወይም ጽንሱ የሚጣበቅበት ቦታ የተዘጋጀ ሆኖ የተዘጋጀ እንዳይሆን ለጽንስ ጽንሱ ላዩ ላይ ሄዶ እንዳያድግ የተዘጋጀ እንዳይሆን ያደርገዋልና ይሄም አንዱ መንገድ ነው። ስለዚህ ሶስት አይነት mechanism ኦች የታወቁ mechanism ኦች ናቸው። ይሄንን progesterone ይሄንን በማድረግ እዚህ ውስጥ የተቀመጠው ቅመም ማለት ነው። Progesterone ንጥረ ቅመም ነው። እሱ ይሄን በማድረግ እርግዝናን ይከላከላል። ወደ IUCD ስንመጣ
ምናልባት እሱ ጋር ከመሄዳችን በፊት እዚህኛው አሁን የነገሩን implant የሚባለው ላይ ሶስት አይነት አሉ ብለዋል በሀገራችን እና የሚያገለግሉበት የጊዜ መጠን ከ3 እስከ 5 ዓመት ነው ብለውናል። እንደው ልዩነታቸው የሚመጣው ከምኑ ጋር በተያያዘ ነው ማለት ይቻላል? እነዚህ ከአሰራራቸው ነው ወይስ ከሚሰጥ መልክ ነው?
ከያዙት የሆርሞን መጠን ነው። ለምሳሌ ይሄ Implanon የሚባለው ባለአንድ rod ነው። አንድ ብቻ ነች። ስለዚህ ውስጡ ያለው 68 ሚሊግራም etonogestrel የሚባል ሆርሞን ነው ውስጡ ያለው፣ የ progesterone አይነት ነው። ይሄ ደግሞ ለ3 ዓመት ነው። አንድ rod ብቻ ስለሆነ በ3 ዓመት ውስጥ ያ እያለቀ እያለቀ ይመጣል። Levono እንትና ጋር ስንመጣ፣ Jadelle ጋር ስንመጣ ግን ሁለት rod ኦች ናቸው። እያንዳንዳቸው ውስጥ 75 ሚሊግራም levonorgestrel የሚባል እንትን አለው፣ ሆርሞን አለው። 75 75 እንግዲህ ሁለት rod ላይ 150 አለ ማለት ነው። ስለዚህ ይሄ ለ5 ዓመት እድሜው በዛ ምክንያት ነው የሚረዝመው። ድሮ ባለ ስድስት ነበር። ለምሳሌ እንትን Norplant የሚባል ባለ ስድስት ነበር እና ስድስቱ እያንዳንዳቸው እሱ ከ5 ዓመት እስከ 7 ዓመት ነበር የሚያገለግለው። እያንዳንዳቸው ውስጥ 35 35 levonorgestrel ነበር እና ስለዚህ እሱ አሁን ከ market ወጥቷል። ባለ ስድስት ነው። ምክንያቱም ለማስገባትም ለማስወጣትም technically ትንሽ አስቸጋሪ ነበር ስድስት ሆኖ። አሁን ግን እነዚህ ባለ አንዱ ባለ ሁለቱ በጣም ቀላል ነው። በቀላሉ control ማድረግ ይቻላል። በቀላሉ ማስገባት ይቻላል። በቀላሉ ማውጣት ይቻላል እና በዚህ ምክንያት ነው በሚይዘው የሆርሞን መጠን ነው የአገልግሎት ጊዜውም የሚለያየው።
መልካም። ስለዚህ IUCD ወይም በተለምዶ loop ወደሚባለው እንምጣ እስኪ። እሱስ እንዴት ነው እርግዝና ሊከላከል የሚችለው? አሰራሩ ምን እንደሚመስል እንይ።
Loop እርግዝናን የሚከላከለው እስካሁን ድረስ ይሄ ነው ተብሎ defined፣ ይሄ ነው ተብሎ የታወቀ ነገር የለም ነው በ literature። ግን እንደዚሁ scientifically የሚገለጹ ነገሮች አሉ። አንደኛ በዚህ ቅድም ልጅ ያድግበታል ወይም ከማህፀን ጋር እያያዝና ያድግበታል ባልኩት ቦታ የሚፈጥረው እንትን አለ፣ inflammation አለ። Copper ስለሆነ ይሄ copper የሚፈጥረው inflammation አለ። Sterile inflammation ነው የሚባለው። እሱ ለእንትን ለወንድ ዘር ፍሬ እንትን አይደለም፣ ተስማሚ አይደለም። ስለዚህ toxic ነው እና ስለዚህ በዛ ምክንያት የወንድ የዘር ፍሬ mechanically እንዳያልፍ ይከለክላል። ሁለተኛ ደግሞ ሊገለው ይችላል copper ኡ ማለት ነው። ሌላው የሚያደርገው እንትን implantation እንዳይካሄድ ማለት እንትን fertilized እንኳን ቢሆን implantation አይካሄድም። ስለዚህ በእነዚህ መንገዶች እርግዝናን ይከላከላልና አዎ፣ implantation endometrium ላይ ያ እንትኑ አይጣበቅም።
ረግቶ ላይቆም ይችላል እዛ ቦታ ላይ።
ሌላው እንቅስቃሴውንም የዚህ የ tube ኡንም እንቅስቃሴ block ያደርጋል ይባላል። ሌሎች mechanically እንትኑን sperm ወደ ሁለቱ እንቁላል ማኩረቻ ቦታዎች እንዳይተላለፍ መተላለፊያውን መንገድ ይይዝበታል። ሌላ ቅድም እንዳልኩት sterile inflammation በመፍጠር የወንድ የዘር ፍሬን እንትን ማድረግ፣ በህይወት እንዳይኖር ማድረግ፣ እነዚህ የመሳሰሉ mechanism ኦች ናቸው።
መልካም። ወደ ሌሎች ነጥቦች ከማለፋችን በፊት አጠር ያለ መሰናዶ ለተመልካቾቻችን ብናደርስ የተሻለ ነው ብዬ አምናለሁ። ተመልካቾች፣ በመከታተል ላይ የምትገኙት ጤናዎ በቤትዎ ፕሮግራማችን ነው። የዛሬው ዝግጅታችን ትኩረት የሚያደርገው ረዘም ላለ ጊዜ የሚያገለግሉ የእርግዝና መከላከያ ዘዴዎችና ጠቀሜታቸውን በተመለከተ ነው። ከዚሁ ጋር የተያያዘ አጠር ያለ መሰናዶ ይኖረናል። እሱ እንድትከታተሉ እንጋብዛለን። መሰናዷችንን ተከታትላችሁ ስትመለሱ የምናነሳቸው ሌሎች ነጥቦች ይኖራሉ። በተለይም ከነዚህ ዘዴዎች ጋር በተያያዘ ሊባሉ ሊነሱ የሚገባቸው ነጥቦች አሉ። ሳይንሳዊ ያልሆኑ ነገር ግን አንዳንድ ጊዜ የሚታሰቡ የሚወሩ ነገሮች አሉ። እነሱ ምን ያህል ሳይንሳዊ ናቸው የሚሉትና ሌሎች ጉዳዮችን የምናነሳ ይሆናል። ስለዚህ መሰናዶውን ተከታተሉ። ተመልሰን እንገናኛለን። መልካም ቆይታ።
ትዳር በ15 ዓመቴ ነው ያገባሁት። ምን እንዳገባሁ ያው በአመት ነው የወለድኩት። ወልደንም አናርፍም። ወልደንም በ15 ቀንም በወርም ተነስተን እንሰራለን። በአመት አመት ያው አለማወቅ በአመት አመት ተወለዱ። እነዛ ልጆችም ተሸክሜ አዲስ አበባ ሄጄ እንደምንም አድርጌ አቅማቸው እስከሚችሉ አሳደግኳቸው። ጠዋት ሳይበሉ ማታ ሲበሉ፣ ቁርስ እያጡ ምሳ ሲበሉ፣ የሚለብሱትን እያጡ የአንዱን ልብስ ትምህርት ቤት በሚሄዱ ሰዓት ትምህርት በተጀመረ ጊዜ የአንዷን ዩኒፎርም አንዷን መታ ከ6 ሰዓት ተቀይሮ ነው ልብሳቸውን ለብሶ የተማሩት። አሁንም ልጅ ስለሆንሽ ትወልጃለሽ፣ ይህን መከላከያ መውሰድ አለብሽ፣ ይሄ ነገር ትክክል አይመጣም አለች። እሺ ብዬ ተነስቼ እዛ ስጠይቃቸው የ3 ዓመት የክንድ የ3 ዓመቴን የክንድን ወሰድኩኝ። ሳማክራቸው በቃ ስንት ወልደሻል? 8። በይ 8 ከወለድሽ የማህፀኑን ውሰጂ። እሺ ፍላጋለሽ? አዎ ፈቅዳለሁ አልኳቸው። ያንን ይሄ እንግዲህ አሁን እንግዲህ 3 ዓመት የ4 ዓመት ይሻለሁ። ደምም ይፈሳል አሉ። እኔ ደሜንም አልፈሰሰም፣ ግን ይሄ ማህፀኑ ምንም ለጊዜው ግን ለ15 ቀን ለሳምንት ያህል ያምሻል። ለሳምንት ያህል በጣም በምትቀመጪ ሰዓት የሆነ ነገር ሰራለሁ ስትይ እንዲህ እምብርትሽ ጎንበስ ስትይ የሚቆረቁር ባህሪ ያሳይሻል። እኔ ከዛን ወዲህ ይኸው ህመምም አላየሁም ምንም አላየሁም፣ ደህና ነኝ፣ እሰራለሁ።
ያው እኛ ቤተሰባችን 10 ሆነን የተወለድነው። አስራችንም የትምህርት ጉድለት ነበረ። ለምን ኢኮኖሚ የለም፣ ብዙ ችግር ነበረ።
ልብስ ለማግኘት የሚበላ ራሱ ለማግኘት አስቸጋሪ ነበር እና ያንን በማየት እኛ ደግሞ እዚህ ጋር ያንን ስቃይ አሳልፈን እዚህ ጋር ደግሞ ለትውልድ አዲሱ ትውልድ ለልጆቻችን ያንን ማድረግ ሳይሆን ልጅ ግዴታ ስለሚያስፈልግ ከአንድ ሁለት ሁለት ደግሞ ሶስት ቢሆን ችግር የለም ማለት ተነጋግረን ያደረግነው ነገር።
ዘመዴ ቤት ነው ያደግኩኝ። ትምህርትም ተምሬም አልጨረስኩም። ከትምህርት ከደብተር ጉድለትም ከጫማ ጉድለትም ጫማም እንደ ልቤ አላገኝም። ባዶ እግሬን ሄጄ ስማር ጠጠር እየወጋኝ ሾክ እየወጋኝ ሲያስቸግረኝ ትምህርቴንም አቋረጥኩኝ። ለምን ለዛሬ ደግሞ ልጆቼ እንደዛ እንዳይሆኑ ብዬ የቤተሰብ ምጣኔ መጥቶ ሲያስተምሩኝ ትክክል ነው ብዬ ተቀብያቸዋለሁ።
ከሚዲያም ከተለያየ ደግሞ ከጤና ጣቢያም ሲያስተምሩ ይህንን አገልግሎት ስንጠቀም መጀመሪያ ልጃችን ወልደን ሁለተኛ ልጃችን ደግሞ ከ4 ዓመት በኋላ ነው የወለድነው። ሁለት ልጆች ነው ያለን።
ህይወታችንም ለውጠናል። ልጆቻችንን በሰላም በስርዓት አሳድገናል። እኛም ደግሞ ተጠቅመናል። ዛሬ እነሱ ብዙ ልጅ ብንወልድ ዛሬ እንደዚህ ለብሰን ማንሄድም። ልጆቻችን ለማሳደግ ራሱ በጣም ይከብዳል። ቤታችን እንደዚህ አሳምረን ሰርተንም አንኖርም።
ተመልካቾች አጠር ካለው መሰናዶ ተመልሰን ተገናኝተናል። በነገራችን ላይ መሰናዶ ከወራት በፊት ጫልቱ ጎሎልቻ ወደ ሱሉልታ አካባቢ ጎራ በማለት ያነጋገረችውና የቀረጸችው ነው። ለዚህ ዝግጅት እንዲሆን ተብሎ ቀንጨብ ተደርጎ የተሰራና የተዘጋጀ መሆኑን ለማስታወስ እንወዳለን። ቀደም ሲል በመሰናዶ ላይ ለመከታተል እንደሞከርነው ዶክተር፣ የወንዶች ሚናም አስፈላጊ ነው። የባሎች፣ የጥንዶች ማለት የቤተሰቡ ሚና አንድ ላይ በተለይ የቤተሰብ እቅድ አገልግሎት ዘዴዎችን ለመምረጥና ለመጠቀም የጋራ ስምምነት በጣም ወሳኝ እንደሆነ ሲነሳ ነበር። ሌላው አጠቃላይ የአኗኗር ሁኔታንም ነው ሊቀይር የሚችለው። ይሄንን የእርግዝና መከላከያ አለመጠቀም ሊያደርስ የሚችላቸውን የተለያዩ ችግሮች ሲገልጹ ነበር። በተለይ ከተሞክሯቸው ባልና ሚስቱ ያነሷቸው ነገሮች ነበሩ። ብዙ ቤተሰብ ባለበት ቦታ ላይ ምን ምን አይነት ችግሮች ሊከሰቱ እንደሚችሉ እየተነሳ ነበር። እስኪ የባሎችን የወንዶችን ሚና እስቲ እዚህ ላይ አብረን እናንሳው፣ እንየው እስኪ ምን ሊመስል ይችላል?
በጣም ጥሩ ነው። እንግዲህ ይህን በሀገራችን ሁኔታ ስናየው ሴቶች በአብዛኛው በባሎቻቸው ገቢ ጥገኞች ናቸው በአብዛኛው በሀገራችን ሁኔታ ስናይ። ስለዚህ የቤተሰቡ ገቢ የቤተሰቡ እንትን ኑሮ በሙሉ በባልየው በሚያመጣው ሀብት ላይ የተመሰረተ እስከሆነ ድረስ አንድ እናት ወይም አንዲት ሴት በግሏ የቤተሰብ እቅድን ልጠቀም ብትል ሊፈጠር የሚችለውን የቤተሰብ ብዙ ችግሮች ሊፈጠሩ ይችላሉ በዛ ቤተሰብ ላይ። ስለዚህ ባል በእኛ ሀገር ሁኔታ በጣም የባል ተሳትፎ በዚህ በቤተሰብ እቅድ ላይ በጣም ወሳኝነት ያለው ነው። በኢኮኖሚ empower የሆኑ ሴቶች ሲመጡ በግላቸው የሚወስኑት ጉዳይ እንዳለ ሆኖ የስነ ተዋልዶ ሕግ የሚለው እንደሱ ነው። ራሷን በራሷ ነው ትወስናለች የሚለው። በእኛ ሀገር context ግን አሁን የሚሰራበት ሁኔታ ላይ አይደለም ያለ ነው። እና ስለዚህ ባሎች በጣም ወሳኞች ናቸው። እና ያ ምንድነው መንገዶችን ከመምረጥ ጀምሮ ባል በዛ ቤተሰብ ላይ የወሳኝ ሚና ይጫወታል። እንዳልኩት የቤተሰብ እቅድ የግለሰብ ሳይሆን የ couple ነው፣ የ couple ጉዳይ ነው ማለት የጥንድ ጉዳይ ነው። ስለዚህ የቤተሰብ እቅድን ወደ ቤተሰብ እቅድ ወደሚሰጥበት ተቋም አብሮ በመሄድ አብሮ ተመካክሮ ከጤና ባለሙያ ጋር ምክርን በጋራ መቀበል፣ መንገዱን ባለቤቱ እንድትጠቀም የማበረታታት ነገሮች በወሳኝነት የባልም ተጽዕኖ ትልቅ ነውና እሱ ያልኖረበት ሁኔታ ችግር ሊገጥመው ይችላል። ስለዚህ ባል በጣም በጣም በዚህ በቤተሰብ እቅድ ውስጥ መካተቱና የውሳኔው አካል ማድረግ በጣም ጠቀሜታ አለው እና ለሰክሰሱም በጣም ወሳኝ ነው።
በጣም ጥሩ መልካም። መስመር ላይ ጥያቄ ያሉን ይመስለናል፣ እንቀበል። Hello hello
Hello፣
hello፣ ጤና ይስጥልን።
ጤና ይስጥልኝ።
ማን እንበል እስኪ ስምዎን ከፈለጉ ያስተዋውቁንና ወደ ጥያቄው ይግቡልን።
እሺ፣ መሰረት እባላለሁ ከሀረር ነው።
እሺ መሰረት።
እኔ እንደ ዶክተር የምጠይቀው ጥያቄ የ3 አመት በክንድ ላይ የሚቀበረውን ነበር ያስደረግኩት እና አንድ 3 ወር ሆኖኛል ካስቀበርኩ። ግን ትንሽ የደም መፍሰስ ችግር አጋጥሞኛል። ሲሄድም ይተውሻል ብለው የሆነ የደም iron ቀያዮችን pills ላይ ያሉትን ውሰጂ ብለው ሰጥተው ነበረ። ያስቀበርኩበት ቦታ ሄጄ ሳማከራቸው ማለት ነው። ግን እስካሁን ድረስ ደሙ ሊያቋርጥልኝ፣ ፈሳሹ ሊያቋርጥልኝ አልቻለም። እና ምን ማድረግ አለብኝ? ወይስ ማስወጣት አለብኝ? ወይስ እንዴት ነው ላደርግ የምችለው
እሺ እሺ፣ እናመሰግናለን።
ብዬ ለመጠየቅ ነበር።
ተጨማሪ ነገር ሊያናግሮት ይፈልጋሉ? ከዶክተር ጋር ይነጋገሩ እስኪ።
እሺ።
ይኸውልሽ መሰረት፣ ይቅርታ አንቺ ብዬሻለሁ።
አቤት።
ከዛ በፊት በክንድ ላይ ከማስቀበርሽ በፊት የወር አበባሽ በትክክል ነበር የሚመጣው?
አዎ፣ የወር አበባዬ በትክክል ነበር የሚመጣው።
እንደዚህ ሰዓቱን ያልጠበቀ ደም መፍሰስ ወይም ደግሞ በዛ ያለ ደም እንደዚህ አልነበረሽም?
የለኝም። Normal ተስተካከለ ነበረ።
በጣም አመሰግናለሁ። እሺ፣ ጥያቄው መልሱን ተከታተይ።
እሺ፣ እናመሰግናለን መሰረት፣ ምላሹን ይከታተሉን። የእሳቸው ምላሽ እኔና
እንግዲህ መሰረት የ3 ዓመቱን Implanon ብዬ ቅድም የተናገርኩትን ተጠቃሚ ናት። 3 ወሯ ነው መጠቀም ከጀመረች እና አሁን ደም ይፈሰኛል በተከታታይ ነው የምትለው። ይሄ አንዱ በኋላ እንመጣበታለን። ቅድም ያልነው ተጓዳኝ ችግሮች አሉ። ደም መፍሰስ አንዱ ነው። አንዳንዶቹ ላይ ደግሞ ብዙ ሴቶች ላይ ደም ጭራሽ የወር አበባ ለተወሰነ ጊዜ ከ6 ወር እስከ አንድ ዓመት የማቆም ነገር አለ። አንዳንዶቹ ላይ እንደዚህ እንደ መሰረት ደግሞ በዛ ይላል ደም አንዳንዶቹ ላይ። እነዚህ ናቸው side effect ኦቹ፣ የወር አበባን ማዛባት። አሁን የመሰረት እንግዲህ መቆጣጠር የማትችለው ከፍተኛ ደም መፍሰስ ከሆነ ይሄ መታከም ከሚችለው አቅም በላይ በተከታታይ ለምሳሌ በቀን ከ3 እስከ 5 ይሄ sanitary pads የምንላቸው አሉ አይደለ? Pad የሚያስቀይራት አይነት ከሆነና ወደ ደም ማነስ እያመራት ከሆነ ያለው እያዞራት የማዞር ምልክት የራስ ምታት ምናምን ካለ ማስወጣት ነው የሚመከረው። በተረፈ ግን መጠነኛ የሆነ spotting አንድ pad ምናምን በቀን የምትቀይር ከሆነ እንደሱ አይነቱን በራሱ ጊዜ ጊዜው እየጨመረ ሲመጣ እየተሻሻለ እየተሻሻለ ከዛ በኋላ ያላት ጊዜ ጤናማ የሆነ የወር አበባ ዑደት ይኖራታል። ለዚህም የሚረዳ iron መውሰድ ትችላለች። አንዳንድ ጊዜ እንደውም እንትን ሁሉ ይሄ pills ሁሉ እንሰጣቸዋለን፣ በ pills ሁሉ እናክማቸዋለን እና ይሄም አንድ option ነውና ስለዚህ ከአቅሟ በላይ ከሆነ ሄዳ መታየትና ከሐኪሟ ጋር መመካከር ትችላለች።
መልካም። ከዚሁ ጋር በተገናኘ እነዚህ አይነት የእርግዝና መከላከያ ወይም መቆጣጠሪያ ዘዴዎችን ሰዎች ሲጠቀሙ ሊታዩ የሚችሉ እንዲሁ ተጓዳኝ የሆኑ ችግሮች ሊኖሩ እንደሚችሉ ያው የቀደም ሲል ያነሱ ጥያቄ አሉ። ሌሎች ያልተነሱ ካሉ ምናልባት ከጥያቄ በኋላ ብናያቸው ጥሩ ነው ብዬ አስባለሁ። የመስመር ላይ ጥያቄ ያሉ ይመስለኛል። ሄሎ ሄሎ ሄሎ፣ ጤና ይስጥልን።
Hello፣ አቤት። ጤና ይስጥልን።
እስኪ ስሙን ማስተዋወቅ ከፈለጉ ያስተዋውቁንና ይቀጥሉ ጥያቄውን።
ናርዶስ ብያለሁ።
እሺ ናርዶስ ይቀጥሉ።
እሺ።
ይቀጥሉ።
እንዳገባሁኝ በአመቱ አንድ ልጅ ወልጃለሁ። ልጅ ከወለድኩኝ በኋላ ታብሌት መውሰድ ጀመርክ። 2 አመት ታብሌቱን እንደወሰድኩ ልቤ ላይ እንደማቃጠል ሲሰማኝ loop አስደረግኩኝ። Loop እንዳስደረግኩ ወደ 6 7ኛ ወር አካባቢ ህመም ጀመረኝ። ኢንፌክሽን ነው ተባለ። Loop ኡን አስወጣሁ። ከዛ በኋላ መውለድ አልቻልኩም። ብጠብቅ ብጠብቅ 4-5 አመት ሊሆንልኝ አልቻለም። ከዛ በኋላ ጥቁር አንበሳ ሕክምና ክትትል ጀመርኩኝ። ሕክምና ክትትል ጀመርኩ። አስፈላጊውን ሁሉ ምርመራ እኔም ባለቤቴም አደረግን። ምንም አይነት ችግር የለባችሁም ተባልን። ይኸውና ክትትሉንም አጠናቅቄ 10 አመት ሆኗል። መውለድ አልቻልኩም።
እሺ።
እና ይሄ ደግሞ ብዙ ጊዜ አሁን ባለሙያዎች የሚሉኝ በወቅቱ የወሰድሽው መከላከያ side effect ነው ይሉኛል። ምንም ልረዳ አልቻልኩም። ያው በጣም በችግር ላይ ነኝ እና የመከላከያ side effect ነው ብዬ አምኜ ነው ተቀብዬ የምኖረውና side effect ኡ ሲገለጽ ደግሞ አይቼ አላውቅም በመከላከያ ሁኔታ ላይ ማለት ነው። ስለዚህ ይህንን ዶክተር ምን ይላሉ ነው። እንደኔ ብዙ ሴቶች እንደሚቸገሩ ስለሚገባኝ ማስታወቂያውን ሳይ እንደውም እጅግ በጣም ነው የምበሳጨው እኔ።
እሺ፣ እናመሰግናለን ናርዶስ። ጥያቄውን፣ ሀሳቡን፣ አስተያየቶን
በማስታወቂያው ማለት ነው side effect ኡም አብሮ ስለማይገለጽ።
እሺ፣ ተቀብለናል ሀሳቡን። ምላሽ የሚሰጥበት ምላሽ እና አስተያየት ይቀርብበታል። ሊከታተሉን ይችላሉ። ስለደወሉ እናመሰግናለን።
አመሰግናለሁ።
እሺ፣ ቀደም ሲል እንዲህ አይነት ጥያቄዎች ነበር እኔም ለማነሳሳት እየሞከርኩ የነበርኩት። የእሳቸውም ጥያቄ ተቀራራቢ ነገር አለው። እስቲ አብረን ማየት የምንችላቸው ነገሮች ከሆኑ።
እንግዲህ አሁን ወይዘሮ ናርዶስ እርግዝና ለ10 ዓመት ሆነኝ፣ loop ተጠቅሜ 7 ወር በኋላ በማህፀን ኢንፌክሽን ምክንያት ወጣ። ከዛ በኋላ ይኸው አላረገዝኩም ነው። ለ10 ዓመት ያህል ምርመራዎች አደረግኩ፣ ምንም ችግር የለብኝም ነው። እንግዲህ እኔ እዚህ ላይ ማለት የምችለው ነገር አለ። የምናገረው ነገር የ promotion ስራ አይደለም። Scientifically እውነት የሆነ ስራ፣ እውነት የሆነ ነገርን እንናገራለን እና ይሄ loop የተባለው የእርግዝና መከላከያ ዘዴ ወይም IUCD እንትን አያመጣም፣ መሃንነትን አያስከትልም። ይሄ በጣም የታወቀ fact ነውና በጣም ብዙ ምስክር የሚሆኑ ሰዎችን በዙሪያችን ማምጣት እንችላለን። በጣም ብዙ አውጥተንላቸው አንድ ወርም ሳይቆዩ የሚያረግዙ በጣም ብዙ ናቸውና መሃንነት አያስከትልም። ይሄ የታወቀ ነገር ነው። ሌላው ይሄ ያቺ ኢንፌክሽን መጣ ያሉት ነገር፣ ኢንፌክሽን ሲመጣ ሕክምናው ማውጣት አይደለም። ኢንፌክሽኑን loop ኡ እያለ ማከም ይቻላል። ኢንፌክሽን እያለ ማስገባት ነው እንጂ የማይቻለው። ኢንፌክሽን loop ኡ እያለ ከመጣ እዛው loop ኡ እያለም ማከም ይቻላል እና ምንም ምክንያት አይደለም። ግን አሁን እኔ ብዙ ምርመራዎች አድርጌ ነፃ ነሽ ተባልኩ ስላሉ ነው እንጂ የዛን ሰዓት በመጣው ኢንፌክሽን ምክንያት እነዚህ እንቁላል ማስተላለፊያ ቱቦዎቹ የመዘጋት ነገር አለና ምናልባት እንደሱ እንግዲህ የተለያዩ ምርመራዎች አሉ። ጥቁር አንበሳ I hope እነዛም ነገሮች ታይተዋል ብዬ ነው የማስበው። እንደዚህ በማህፀን በኩል ራጅ መነሳት ምናምን አለ። እንቁላል ማስተላለፊያ ቱቦዎቹ ክፍት መሆናቸውን ማየት፣ ዝግ ከሆኑ የማስተካከያ surgery፣ የማስተካከያ ኦፕሬሽን መስራት ይቻላል እና እንደዛ ነገር ካልሆነ በስተቀር በራሱ ግን በ loop ኡ የመሃንነት ችግር አይከሰትም። ይሄ በጣም አረጋግጬ ነው የምናገረው እና በጣም የታወቀ ነው። Abortion ም አያስከትልም፣ ውርጃም አያስከትልም። ማነው ውርጃም አያስከትልም፣ መሃንነትም አያስከትልም። Loop በወጣ ባንደውም እንትንም እንቁላል በማኩረቻ ጊዜዋ ከሆነ በወጣላት በአንድ ሳምንት ውስጥ ሁሉ ማርገዝ የሚቻልበት ሁኔታ ነው። ምንም ይሄ የታወቀ ነገር ነው።
መልካም። ከነዚህ ከእርግዝና መከላከያ ዘዴዎቹ ጋር በተያያዘ ምናልባት ቀደም ሲል አንዳንዶች ላይ ሊታይ የሚችል የደም መፍሰስ ትንሽ ብዛት ሊኖር ይችላል ብሏል። ሌሎች አይነትም ካሉ እንዲሁ ለጠቅላላ እውቀት ሌሎች ሰዎችም ሊያውቋቸው የሚገባ እንደው ልብ ቢሏቸው ጥሩ ነው የሚባሉ ነጥቦችን ብናነሳ ጥሩ ነው። ሌላ አይነት ለውጥ ካለ ጊዜያዊም ቢሆን ለውጦቹ ማለት ነው።
እንግዲህ ይሄ implants የምንለው በክንድ ስር የሚቀበረው በአብዛኛው ያለው side effect ምንድን ነው? ይሄ የጎንዮሽ ችግሩ ምንድን ነው? የወር አበባን ማዛባት ነው። ከማቆም ጀምሮ ትንሽ ትንሽ spotting የሚባል አለ፣ አልፎ አልፎ የሚከሰት፣ ሳታስበው ትንሽ ነገር ልታይ ትችላለች። ሌላው ከፍተኛ ማብዛት እንደ ቅድም እንደ መሰረት ማለት ነው። እነዚህ ናቸው የታወቁ side effect ኦቹ። የተወሰኑት እናቶች ላይ ራስ ምታት አለው። ከዛ ውጪ ይሄ ነው ተብሎ የሚታወቅ side effect የለም። ራስ ምታቱም በጣም በጣም የተወሰኑት ላይ የሚከሰት ነው። የወር አበባ መዛባቱ ግን ይታያልና ይሄ አብዛኛው በምክር፣ በ counseling፣ ካስፈለገ በሕክምና የሚስተካከል ነገር ነው። ጊዜው እየጨመረ ሲመጣ ከ6 ወር እስከ አንድ ዓመት በሆነ ጊዜ ውስጥ ተከስቶ ከዛ በኋላ normal ነው የሚሆነው። የ loop side effect ም አንደኛው ይሄ ነው። የወር አበባ ትንሽ የማዛባት ባህሪ ያለው በመጠኑ ነው፣ እንደ implant ሳይሆንም። ሌላው እዚች ከታች እምብርት አካባቢ ትንሽ ቁርጠት አልፎ አልፎ ሊሰማቸው ይችላል። ሌላው ነገር ፈሳሽ፣ የማህፀን ፈሳሽ ሊኖር ይችላል እና ይሄን ንጽህና በመጠበቅ ማስተካከል ይቻላል። ያው እንትን ነው፣ ግዑዝ አካል ነገር ስለሆነ በማህፀን ውስጥ የተቀመጠው አንዳንድ ጊዜ የማህፀንን normal ፈሳሹን ራሱ የማብዛት ነገር አለውና ስለዚህ እንደዚህ እንደዚህ አይነት ነገሮች ናቸው ያሉት። በአገባብ አካባቢ ደግሞ በስነ ስርዓቱ ካልተቀመጠ የመውጣት expulsion ይወጣል። ስለዚህ loop ኡ የለም እዛ ወጥቷል። ስትወጣ ላታየው ትችላለች። ስለዚህ እርግዝናም እንደዚህ አይነት የመከሰት ነገር አለው የመውጣት። ሌላም አንዳንድ ጊዜ ወደ በቃ ወደ ማህፀንን አልፎም የሚሄድ ነገር አልፎ አልፎ በጣም rarely ሊከሰት ይችላል እና ያም በሐኪም እርዳታ ነገሮች ሊስተካከሉ ይችላሉ።
ስለዚህ የዚህ ተጠቃሚዎች ልብ ሊሏቸው የሚገቡ ነገሮች ይኖራሉ ማለት ነው።
አዎ፣
ልብ ሊሏቸው ማለት ለምሳሌ ቀደም ሲል እንደነገሩን አይነት አንዳንድ ምልክቶች ሲያዩ ቶሎ ወደ ሕክምና ተቋም ሄደው ተገቢውን አይነት ማስተካከያ እርዳታ እንዲያገኙ መደረግም ሊኖርበት ይችላል። ለምሳሌ ምን ምን አይነት ምልክቶችን ሲያዩ ቶሎ ቢሄዱ ጥሩ ነው ማለት ይቻላል?
በጣም ጥሩ ነው። ለምሳሌ የ IUCD ወይም የ loop ተጠቃሚ የሆነች ሴት ጠረን ያለው ፈሳሽ በማህፀኗ ማየት ከጀመረች ወደ ሐኪም መሄድ አለባት። የወር አበባዋ ከቀረና ትንሽ የእርግዝና ምልክቶች እንደማቅለሽለሽ፣ ማስመለስ፣ መድከም አይነት ካየች ወዲያው ብትሄድ ጥሩ ነው። ሌላው feel እንድታደርገው ሁሌ እንድትነካው ስትታጠብ በጣቷ የምትዳስሰው ክር ነገር ይቀመጣል ማህፀኗ ውስጥ። ከዛ ከ loop ኡ ጋር የተገናኘ ክር ነው። ያችን ክር ብትነካት ይመረጣል። ሁሌ check ማድረግ አለባት። በታጠበች ጊዜ ክሯን check ማድረግ፣ ያቺ ክር ከሌለች ወደ ሐኪም ጋር ወዲያው መሄድ፣ ምክንያቱም ወጥቶ ሊሆን ይችላል፣ ወደ ውጭ ወጥቶ ሊሆን ይችላል፣ ወደ ውስጥ ገብቶ ሊሆን ይችላል። ስለዚህ ይሄ ነው የምንከታተለው እና ወዲያውኑ መምጣት ይገባታል። ስለዚህ እነዚህ እነዚህ ነገሮች ካየች ነው መምጣት ያለባት። ሌላ እዚህ ላይ ማስታወቅ የምናገረው ነገር loop ወደ ተለያየ ቦታ ይሄዳል፣ implants ም ወደ brain ወደ እንትን ይሄዳል የሚባሉት እነዚህ አሉታዊ ወሬዎች ናቸውና ምንም እንትን የሌላቸው፣ ትርጉም የሌላቸው፣ ጠቃሚ ያልሆኑና ትክክል
ምናልባት እነዚህ
ያልሆኑ ነገሮች ናቸው።
ሳይንሳዊ ያልሆኑ ግን የተዛቡ አይነት አንዳንድ የሚባሉ ነገሮች ይኖራሉ። እነዚህን ምናልባት ከአጭር የጽሁፍ መልእክት በኋላ ተመልሰን ብናያቸው ጥሩ ነው ብዬ አስባለሁ።
በጣም ጥሩ ነው። በጣም ጥሩ ነው።
ሳይንሳዊ መሰረት የሌላቸው ግን የሚባሉ እነዛ ምን ማለት እንደሆኑ ብናያቸው ጥሩ ነው።
አዎ እናያቸዋለን። እሱ እሺ፣ እሺ።
ለማንኛውም የጽሁፍ መልእክታችንን ተመልካቾች እንዲከታተሉ እንጋብዛለን። ጤናው ቤቶ ፕሮግራማችን አሁንም እንደቀጠለ ነው። ተመልካቾች፣ የረጅም ጊዜ የእርግዝና መከላከያ ዘዴዎችና ጠቀሜታቸው ላይ ነው የዛሬው ውይይታችን። ምላሽ እየሰጧቸው የሚገኙት ዶክተር ደረጀ አለማየሁ ናቸው። የማህጸንና ጽንስ ሕክምና ስፔሻሊስት በጋንዲ መታሰቢያ ሆስፒታል medical director ናቸው። የጽሁፍ መልእክታችንን ተከታተሉ። ተመልሰን እንገናኝና ቀደም ሲል ያነሳናቸውን ነጥቦች በስፋት የምናያቸው ይሆናል። መልካም ጊዜ።
ተመልካቾች፣ ከአጠር ካለ የጽሁፍ መልእክታችን ተመልሰን ተገናኝተናል። ጤናው ቤቶ ፕሮግራማችን አሁንም እንደቀጠለ ነው። አሁን ቀደም ሲል ሳይንሳዊ መሰረት የሌላቸው ነገር ግን ከረጅም ጊዜ የእርግዝና መከላከያ ዘዴዎች ጋር በተያያዘ የሚባሉ አልፎ አልፎ የሚሰሙ ነገሮች አሉ። ከነዛ መሀል አንዱን ቀደም ሲል ወደዚህ ስቱዲዮ ከመግባቴ በፊት ሰዎች የጠየቁኝ አለ። የእነዚህን ዘዴዎች እየተጠቀሙ እርግዝና ሊከሰት ይችላል የሚል ነገር ተነስቶ ነበርና እንደው እንደዚህ አይነት እድልስ ይኖረዋል የሚለው ነገር ምን ያህል ሳይንሳዊ ነው የሚለውንም አብረን ብናየው ጥሩ ነው።
በጣም ጥሩ። እንግዲህ እርግዝና 100% እርግዝና የሚከላከል የእርግዝና መከላከያ ዘዴ መታቀብ ብቻ ነው። መታቀብ ማለት ምንም አይነት የግብረ ስጋ ግንኙነት አለመፈጸም ነው። 100% 100% እርግዝና መከላከል የሚቻለው። ሌሎቹ በሙሉ የእርግዝና probability ይሄ ምንድን ነው? የእርግዝና probability አላቸው።
እርግዝና የመያዝ አቅም ወይም እድላቸው ትንሽ ቢሆንም
እድል አለ። እነዛን እድሎች ስናይ በአመት ነው የሚታየው። እነዚህ ሁኔታዎች እርግዝና ለምሳሌ 100 ሰዎች ለአንድ አመት ይሄን መንገድ ተጠቅመው ምን ያክሉ አረገዙ ነው የእርግዝና መከላከያ ዘዴዎች የሚሰላበት፣ የማርገዝ ስሌቱ የሚሰላበት በዚህ ነው።
ምናልባት ላቋርጦት ዶክተር፣ መስመር ላይ ጠያቂ ገብቷል። ስለዚህ እንመለስበታለን ይህንኑ ጉዳይ። Hello, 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 hello፣ ጤና ይስጥልን። Hello፣ ጠያቂያችን መስመር ላይ ካሉ ስለዚህ የሉም ብለን እናስብና እንቀጥል የጀመርነውን ነጥብ።
እና 100 ሴቶች አንድን መንገድ ተጠቅመው በአንድ አመት ጊዜ ውስጥ ምን ያክሉ አረገዙ ነው መንገዱ የሚጠናበት መንገድ፣ ያ failure rate እና success rate። ስለዚህ አሁን በዚህ ስሌት ስናይ የትኞቹ መንገዶች ናቸው ከ100 ሴቶች ብዙ እርግዝና የሚከሰትባቸው ብለን ስናይ አጫጭሮቹ መንገዶች ሆርሞኑ ይሄ መርፌው እስከ 1% በአንድ አመት ከተጠቀሙ 100 ሴቶች አንዷ የማርገዝ እድል አላቸው። ከ200 አንዷ እድል አላቸው። ይሄ በመካከለኛና ባጫጭሮቹ ስናይ ነው። እንትን ግን ለምሳሌ implant ን ብቻ እንውሰድ። Implant ከ10,000 ሴት አምስት ሴት ነው በአንድ አመት ማርገዝ የሚችሉት። ይሄ ምን ማለት ነው? በ every ማን ነው በየ2000 ሴት አንዷ ናት የምታረግዘው implant።
2000 ተጠቃሚዎች ቢኖሩ አንዷ የማርገዝ እድል ይኖራታል
አንዷ ናት በአንድ አመት ጊዜ ውስጥ። ስለዚህ ይሄ ደግሞ እድሉ በጣም ትንሽ ነው። ከ2000 አንድ ነው፣ ከ100 አንድ ነው። ሌሎቹን ስናይ አሁን ቅድም ያልኩት እነ pills ከ100 አንድ ነው፣ ከ200 አንድ እንደዚህ ነው የምናገኛቸው አብዛኞቹን። ወደ ኮንዶም ስንመጣ ደግሞ ከ100 15ቱ ያረግዛሉ በአንድ አመታቸው። በ natural ይሄ ተፈጥሯዊ በሆነ መንገዶች ደግሞ እንደዚሁ ነው። ከ10 እስከ 15 የሚሆኑ ከ100 ሴቶች ያረግዛሉ። በእነዚህ ግን በረጅሞቹ ግን እርግዝና ሊከሰት የሚችለው በሺዎች ውስጥ ነው አንዷ። Loop ም እንደዛው ነው።
በአንድ ዓመት
Loop የ implant ን ያህል አይሆንም። Implant by the way implant ዛሬ በክንድ ስር የሚቀበረው ከማስቋጠርም የበለጠ ነው። ከማስቋጠርም እርግዝና የመከሰት እድሉ በጣም አናሳ ነው። ስለዚህ ዜሮ አይደለም፣ ተናግሬያለሁ። ከ2000 አንድ ሴት ልታረግዝ ትችላለች እና ይሄ ነው። ይሄ ከማስቋጠርም በላይ ነው። ማስቋጠር ከ500 አንዷ ልታረግዝ ትችላለች። በዚህ ግን ከ2000 ሴት ነው አንዷ የምታረግዘውና ስለዚህ ይሄ በጣም በጣም እጅግ በጣም ከፍተኛ የሆነ የመከላከል አቅም ያለው ነው።
ከፍተኛ የሆነ
ከ10,000 አምስት ሴት ብቻ ነው የሚያረግዘው በአንድ ዓመት ጊዜ ውስጥ እና ይሄ በጣም implant ቁጥር አንድ ላይ የተቀመጠ ነው። ከዛ በኋላ እንደ ማስቋጠር ይመጣል። ከዛ loop፣ ከዛ injectable እንደዚህ እያለ ነው rate ኡ ያለው።
መልካም። መስመር ላይ ጠያቂ ካሉ እንቀበል። አሁንም hello, hello, hello፣ ጤና ይስጥልን።
Hello፣ አብሮ ይስጥልን።
እስኪ ጥያቄውን ይቀጥሉ። ስሞን ማስተዋወቅ ከፈለጉም ይችላሉ።
ሙሉ ከወልዲያ።
እሺ ሙሉ ጥያቄውን ይቀጥሉ እስኪ።
እኔ እንኳን ዶክተርን መጠየቅ የምፈልገው የ3 ወሩ Depo ወስድ ነበረ እና ምንም ማቋረጥ የሌለው period ይፈሰኛል። በዛ ላይ ደግሞ በጣም የወፈረና የቋቆረ ነገር ነው።
እና ወደ ሆስፒታል ሄጄም ሳማክራቸው pills ኡን ውሰጂ ምናምን ነው የሚሉኝ። መፍትሄው ምንድን ነው ለማለት ነው።
እሺ።
ብዙ ጊዜ ቢያንስ በቀን ከ3 ጊዜ በላይ ሞዴስ ቀይራለሁ ማለት ነው።
እሺ፣ እናመሰግናለን ሙሉ። ጥያቄው በሚገባ ስለተደመጠ ምላሽ ይሰጥበታል። ይከታተሉን።
እሺ።
እሺ፣ እሳቸውን እኔ
እሺ፣ እንግዲህ ወይዘሮ ሙሉ ያነሱት የሚወስዱት መርፌውን ነው። Depo በየ3 ወሩ by the way ኢትዮጵያ ውስጥ ብዙ ተጠቃሚ ያለው ነው Depo። ደም ይፈሰኛል ነው የሚሉት። ትልቁ ችግር የዚህ Depo ደም መፍሰስና የወር አበባ ማዛባትና እርግዝናን ማዘግየት ናቸው። እርግዝና ያዘገያል። ከ6 ወር እስከ 1 ዓመት ከ6 ወር ድረስ እርግዝና የማዘግየት ባህሪ ያለው፣ በተለይ የተጠቀሙበት ዓመት በጨመረ ቁጥር 3 ዓመት፣ 4 ዓመት፣ 5 ዓመት ተጠቃሚዎች ላይ እርግዝናን ያዘገያል። ሌላው የወር አበባ በጣም መዛባት አለው። አሁን እሳቸውም የዚህ ተጠቂ ናቸው። የወር አበባቸው በጣም በብዛት ይፈሳል። ጥቁር ደም ነው የሚፈሳው። ያው ጥቁረቱ እዛ ፈሶ ማህፀን ውስጥ ይጠራቀምና እየቆየ ሲወርድ ነው ጠቁሮ የሚወርደው። ለዛ ነው። ስለዚህ ሕክምናው በእነዚህ pills ኦች ያንን ማስተካከል ይቻላል። የሚፈሰውን ደም የ3 ወር pills ምናምን ለተወሰነ ጊዜ ወስዶ፣ በዚህ የማይሆን ከሆነ ግን መርፌውን ማቋረጥና ወደ ረጅሞቹ የእርግዝና መከላከያ ዘዴ ወደ እሱ ተጠቃሚነት እንዲዛወሩ ነው ወይዘሮ ሙሉን የምመክራቸው።
መልካም። ቀደም ሲል ሳይንሳዊ መሰረት የሌላቸው ነገር ግን የሚወሩ የሚባሉ ነገሮች ጋር እያነሳን ነበር። አንደኛ ያነሳነው ነገር ያው እርሶም ሲገልጹት ነበረ፣ ወደ ሌላ ቦታ ይሄዳል፣ በተለይ loop ከማህፀን አልፎ ወደ ሌላ ቦታ ሊሄድ ይችላል የሚባል ነገር ነበረና ሌሎች የሚነሱ አሉ። ምናልባትም መውለድን ሊከለክል ይችላል፣ ሌሎች አይነት ችግሮች የሚያመጣ፣ ለሌሎች በሽታዎች ሊያጋልጥ ይችላል። እንዲህ እንዲህ አይነት ነገሮች አሁን የሚነሱ ናቸው፣ ብዙ ሰዎች የሚሏቸው ናቸው። ምን ያህል ሳይንሳዊ መሰረት አላቸው የሚለውን አሁንም ከአንድ ጥያቄ በኋላ ብንመለከተው ጥሩ ነው። መስመር ላይ ጥያቄ አሉን። ሄሎ ሄሎ ሄሎ፣
Hello፣ ጤና ይስጥልኝ።
ጤና ይስጥልን።
ጤናው በቤት ሆኖ ጥያቄ ለማቅረብ ነበረ።
አዎ ነው። እሺ ይቻላል፣ ይጠይቁን።
የዛሬ 2 ዓመት ነው ያገባሁትኝ እና መጀመሪያ አካባቢ ላይ pills ወስድ ማለት ኪኒን ወስድ ነበረ በየቀኑ ወሰደው። ከዛ በኋላ ደግሞ እሱ ትንሽ የመርሳት በጣም ስለምረሳ loop ጀመርኩኝ። ከዛ loop እንደጀመርኩኝ ልክ በ4 ወሩ ኢንፌክሽን፣ የማህፀን ኢንፌክሽን፣ የሽንት ቧንቧ ኢንፌክሽን ሲሉኝ ጊዜ ይውጣ ተባለ፣ ወጣ ማለት ነው። Already 1 አመት ከ4 ወር ሆኖኛል። ሙከራ እናደርጋለን፣ እርግዝና የለም። ከዛ እኔም ባለቤቴም ወደ ሕክምና ጣቢያ ሄደን ለ4 ወር ሕክምና ተከታተልን። ያንቺም የሱም normal ነው ተብለናል፣ ማርገዝ ትችላላችሁ ተብለናል። ግን እስካሁን ድረስ እርግዝና የለም እና ዶክተር ከዚህ ሌላ ሕክምና ማድረግ የምንችልበት ቦታ ካለ ምን ማድረግ እንዳለብኝ ለመጠየቅ ነው።
እሺ ጥያቄ ተጨማሪ የለም።
የለኝም።
ስለዚህ እናመሰግናለን ጠያቂያችን፣ ምላሹን ሊከታተሉን ይችላሉ።
እንግዲህ የጠያቂያችን ስማቸውን አልነገሩንም። ያው loop ለ4 ወር ተጠቅመው በኢንፌክሽን ምክንያት ወጥቷል ነው የተባለው። ይህንን ሁሉ ነገር normal ከሆነ በምርመራ የማርገዝ እድሉ አሁንም አለ ነው የምለው። አሁን አንድ 6 ወር ከዚህ በኋላ አይተውት ማለት period ኣቸውን መቆጣጠር ያስፈልጋል። Period ተቆጣጥሮ የእርግዝና የሚረገዝባቸው cycle ጊዜዎች አሉ።
መቼ የእርግዝና ጊዜ?
አንድ ሴት የምታረግዝበት ሰዓት የተወሰነ ሰዓት ነው። በአንድ ወር ጊዜ ውስጥ ሁሉ ቀን 30ውንም ቀን ሴት ማርገዝ አትችልም። ወንድ ነው 30ውንም ቀን እንትን ማስረገዝ ready ነው። ሴቶች ግን እንቁላላቸው የምታኮርተው በወር አንድ ጊዜ ብቻ ነው። የአንድ እንቁላል እንትን ሆና ያኮረተች እንቁላል በህይወት ቆይታ የወንድ የዘር ፍሬ ጋር ከተገናኘች እርግዝና ሊፈጠር የሚችለው 36 ሰዓት ብቻ ነው በማህፀኗ ውስጥ የምትቆየውና ስለዚህ በዚህ ጊዜ ውስጥ አንዳንድ ጊዜ field በጣም የሚያበዙ ባሎች ያሏቸው ሴቶች አሉ። ወይም በወር በሳምንት አንድ ቀን፣ በወር ሁለት ሶስት ቀን ብቻ የግብረ ስጋ ግንኙነት የሚያደርጉ ጥንዶች አሉና እርግዝና እምቢ ያለን እያሉ ይመጣሉ ወደኛ። እርግዝና እምቢ ያለው ምክንያቱ ራሳቸው ናቸው።
የግብረ ስጋ ግንኙነት ቢያንስ ቢያንስ በሳምንት ከ3 ቀን እስከ 4 ቀን ይመከራል። Every other day ማለት ነው። በተለይ በተለይ በዚህ በወር አበባ መሀል ላይ ከ12ኛው፣ 13ኛው፣ 14ኛው፣ 15ኛው ቀን አካባቢ በየቀኑ ቢደረግም ይመረጣል። እርግዝና በዛን ጊዜ ነው ያለውና ስለዚህ ይሄ አንዱ ነገር ነውና ይሄንንም እንደ ምክር አስተላልፋለሁ። ሌላው ትንሽ ጊዜ ይጠብቁ እና መታየት ይችላሉ። እዚሁ አዲስ አበባ ከሆኑ የተለያየ ቦታ የሕክምና ተቋማት አሉ። በመንግስትም በግልም መታከም ይችላሉ።
መልካም። ቀደም ሲል እነዚህ የሚነሱ የሚባሉ ነገሮች ብለን ያነሳናቸው ነበሩ። ለምሳሌ እርግዝና እምቢ አለን የሚለው ነገር አንዱ ሊነሳ የሚችል ነገር ይመስለኛል። ምን ያህል ሳይንሳዊ መሰረት እንዳለው ሌሎችም ነገሮች።
ቅድምም ተናግሬያለሁ። የትኛውም የእርግዝና መከላከያ ዘዴ ከማህፀን ማስቋጠር ወይም ደግሞ ከወንድ የዘር ፍሬ መተላለፊያ ይሄ እንትን ማስቋጠር ውጪ፣ vasectomy ና tubal ligation የምንለው ዘለቄታ የሆነው ከሱ ውጪ እንትን መሃንነት የሚያስከትል የለም። እነሱ መሃንነት ያስከትላሉ። የእርግዝና ሌሎቹ ግን የእርግዝና መከላከያ ዘዴዎች implants ም ሆነ በቆዳ ስር የሚቀበረውም ሆነ በማህፀን ውስጥ የሚቀመጠው loop መርፌውም መሃንነትን አያስከትሉም። ይሄ አድማጮቼ እንዲገነዘቡልኝ የሚፈልገው እውነት ነው። ሌላው ከዚህ ከሳይንሳዊ ከሚገለጸው ሳይንሳዊ መንገድ ውጪ እርግዝናን የሚከላከልበት መንገድ የለም። አሁን ድሮ Norplant ን እኛ መጀመሪያ ገና ወደ ሀገራችን እንደመጣ Norplant ባለ ስድስት rod ነበርና እንዴት ነው እዚህ ጋር ተቀምጦ እርግዝና የሚከላከለው? ሰው ወደ ሃይማኖታዊ ትርጉም ሁሉ መስጠት ጀምሮ ነበርና ስድስቱ ለ6 ዓመት ከ6 66 ምናምን እያሉ እና ዝም ብሎ እነዚህ ወሬዎች ናቸው እና ጥቅም የሌላቸው፣ ሳይንሳዊ መሰረት የሌላቸው ናቸው። ቅድም እንዳልኩት ቆዳ ስር ይቀመጣል። በየቀኑ የሚረጭ የቅመም አለ። ያ ነው የእርግዝናን የሚከላከለው ቅድም ባልኩት መንገድ። ሌላው loop ወደ አንጎል ይወጣል፣ ወደ ልብ ውስጥ ይሄዳል፣ እንደዚህ የሚባል ነገሮች አሉ። መሃንነት ያደርጋል ከሚባሉት ወሬዎች አንዱ ነው። ወዴትም አይሄድም፣ ማህፀን ውስጥ ይቀመጣል። በጣም rarely ከብዙ ሺዎች ማለት እችላለሁ አንዷ ላይ በአገባብ ወይም ደግሞ ቀስ በቀስ ይሄ ከማህፀን ግድግዳ ጋር ይጣበቅና ማህፀን በወር አበባ ሰዓት እየተኮማተረ ሲመጣ ምን ሲል ወደ ውስጥ እየገባ ሊመጣ ይችላል እና ወደ ማህፀን ግድግዳ ውስጥ ገብቶ እናገኘዋለን አንዳንድ ጊዜ። ስለዚህ ክሯ ወደ ላይ ትወጣለች ወደ ውስጥ። ያኛው ወደ ውስጥ በገባ ቁጥር ክሯ ወደ ውስጥ ትገባለች እና የማህፀን ግድግዳን አልፎ እዛው ጋር ከዛው ሳይርቅ ማለት ነው ተጣብቆ በጀርባው በኩል ማህፀኗ በጀርባው በኩል እናገኘዋለን። እንዲህ አይነት በጣም ይሄ ግን በጣም rare ነው። ከ10,000 አንድ ሰው ላይ ምናምን ሊከሰት የሚችል ነው እና ከዚህ ውጭ ግን ወደ አንጎል ይሄዳል፣ መሃንነት ያደርጋል የሚለው ሳይንሳዊ መሰረት የሌላቸው ወሬዎች ናቸው።
ሳይንሳዊ
እዚህ ላይ አንድ ሳልረሳው መጥቀስ የሚገባኝ ይሄ implants የሚባለው ቅድም እንደተናገርኩት progesterone የተባለ ቅመም ነው በውስጡ ያለውና ይሄ ደግሞ ቅመም ለብዙ ሴቶች ተስማሚ ነው። ቅድም ለተነሳልኝ ጥያቄ ስመልስ ያላካተትኩት መልስ ስለሆነ ነው። እነዚህ የሚዋጡት pills ኦች ውስጥ ኢስትሮጅን የሚባል አለ። ይሄ ንጥረ ቅመሞች ናቸው።
ንጥረ ቅመሞች ናቸው።
ኢስትሮጅን እና progesterone ድብልቅ ነው ያለው። ይሄኛው ግን progesterone ብቻ ነው። Progesterone estrogen ውስጡ ስለሌለ ብዙ ተጓዳኝ ችግሮችን አያስከትልም። እድሜ ለምሳሌ ያኛው እድሜ ከ35 ዓመት በላይ ኤስትሮጅን ጥሩ አይደለም። ክብደቷ በጣም obese ከሆነች ጥሩ አይደለም። የደም ግፊት ካለባት ጥሩ አይደለም። የምታጨስ ከሆነ ጥሩ አይደለም። የስኳር በሽተኛ ከሆነች ጥሩ አይደለም ኢስትሮጅን። ምክንያቱም የማባባስ ባህሪ ያለው እነዚህ ችግሮች የምታጨስ ሴት ከሆነች፣ እድሜዋ ከ35 ዓመት በላይ ከሆነ፣ በጣም ወፍራም ከሆነች፣ የደም ግፊት ካለባት፣ ሚግሬን ካለባት ኢስትሮጅን ያለውን አትመከርም። Progesterone ግን ከዚህ ሁሉ ነፃ ነው። Progesterone ግን በየትኛውም የእድሜ ክልል መጠቀም ይቻላል። የሚያጨሱም ሰዎች መጠቀም ይችላሉ። የሚያጠቡ ሰዎች መጠቀም ይችላሉ። ኢስትሮጅን የሚያጠባ ሰው መጠቀም አይችልም። Progesterone ኦችን ግን implant ም IUCD ም የሚያጠባ ሰው መጠቀም ይችላል። እድሜ አይገድበውም እና የደም ግፊት ላለባትም ሴት progesterone ን እየተከታተለች መጠቀም ትችላለች። ኤስትሮጅን ግን አይፈቀድም። ሚግሬንም ያለባት ይህን progesterone ን መጠቀም ትችላለች implant ን እና ስለዚህ ይሄ ደግሞ ቅድም ያላነሳሁት ትልቁ ጠቀሜታው ነው።
ስለዚህ እነዚህ የረጅም ጊዜ የእርግዝና መከላከያዎች በተለይም IUCD loop የሚባለው በማህፀን ውስጥ የሚቀመጠውና በክንድ ቆዳ ስር የሚገባው implant የሚባሉት፣ ስለ እነዚህ በቂ የሆኑ መረጃዎችን፣ ሳይንሳዊ የሆኑ መረጃዎችን ከጤና ባለሙያዎች ተመልካቾች ጠይቀው ቢረዱ የተሻለ ነው የሚሆነው። ከጎን ከጎረቤት ወይም ከጎን ሰው ከመስማት ይልቅ ከጤና ባለሙያዎቹ መስማቱ የተሻለ ነው የሚሆነው። ስለዚህ እነዚህን መጠቀም ቀደም ሲል እንደጠቀሱልን ለእናቲቱ ጤንነት፣ ለቤተሰቡ ኢኮኖሚያዊና ማህበራዊ ኑሮ የተሻለ መሆን እነዚህ ሁሉ ጠቀሜታዎች አሏቸው። ስለዚህ በአግባቡ ይጠቀሙባቸው። ከጤና ባለሙያዎችም በቂ መረጃዎች እንዲሰብስቡ ይየዋቸው፣ አመዛዝነው የሚጠቅማቸውን ከጤና ባለሙያዎቹ ጋር ተመካክረውም ይህንኑ ያድርጉ ነው የምንለው። ስለዚህ በዚሁ ብናጠቃልል ጥሩ ነው ብዬ አስባለሁኝ። የምናነሳቸው ነጥቦች አሁን ያነሳናቸው በጣም በቂ ናቸው ብዬ አምናለሁኝ። ተመልካቾችም ብዙ ቁም ነገር አግኝቷል ብዬ አስባለሁኝ። የረጅም ጊዜ የእርግዝና መከላከያ ዘዴዎችና ጥቅማቸውን በተመለከተ ያነሳ ነው የዛሬው የጤና በቤቶ ፕሮግራማችን ይህን ይመስል ነበረ። ተመልካቾች፣ ዶክተር ደረጀ አለማየሁ ናቸው እዚህ ተገኝተው ሙያዊ ማብራሪያ ሲሰጡን የነበረው። የጽንስና ማህፀን ሕክምና ስፔሻሊስት ናቸው። በጋንዲ መታሰቢያ ሆስፒታልም medical director ናቸው። ለነበረን ቆይታ እጅግ እናመሰግናለን። ተመልካቾች ሀሳብ አስተያየቶቻችሁን በነጻ የስልክ መስመራችን 982 ልታደርሱን የምትችሉ መሆኑን እንገልጻለን። ለነበረን ቆይታ እጅግ እናመሰግናለን። ሳምንት በሌላ የጤና ፕሮግራም እንገናኝ። እስከዚያው ደህና ቆዩን። እናመሰግናለን ዶክተር።
እናመሰግናለን።